ለከተማ ውበት አንዱ መገለጫ የመሰረተ ልማት ዝርጋታ ነው። ዛሬ ከአዲስ አበባ 508 ኪሎ ሜትር ርቀን ድሬዳዋ ከተማ ላይ ነን።
ዋናው ዓላማ ብለን የቀረጽነው ድሬዳዋን ለነዋሪዎቿ ምቹ፣ ሳቢና ደህንነቷ የተጠበቀች እንዲሁም የብልጽግና ተምሳሌት የሆነች ከተማ ለማድረግ ራዕይ የቀረጽንበት ሁኔታ ነው ያለው። ይህንን ለማሳካት ደግሞ ዝርዝር ዓላማ ቀርጸን እየተንቀሳቀስን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው የመጀመሪያው ቅድም እንዳልኩሽ አራት site ኦችን የመረጥነው። የመጀመሪያው site ከሰብሪያ ሆቴል፣ በተለምዶ ከሰብሪያ ሆቴል እስከ ፌዴራል ፍርድ ቤት እሱ እስከ 1.8 ኪሎ ሜትር ነው። ሁለተኛው ደግሞ ከፌዴራል ፍርድ ቤት እስከ ጅቡቲ ቆንሱላ አጠገብ ወደ 1.4 ኪሎ ሜትር ነው። ሌላው ሶስተኛው site ከፌዴራል ፍርድ ቤት እስከ food complex ወይም የምግብ complex የምንለው ወደ 1.1 ኪሎ ሜትር ነው። ሌላው ደግሞ ከሰላም ሆቴል እስከ ኤርፖርት ድረስ 1.1፣ አጠቃላይ 5.04 ኪሎ ሜትር ለይተን ያንን መነሻ ያደረገ እቅድ አዘጋጅተን እንቅስቃሴያችን የጀመርንበት ሁኔታ ነው ያለው።
እንደ ድሬዳዋ የኮሪደር development plan የተጀመረው ከ5 ወር በፊት ነው እና የመጀመሪያ ስራችን የነበረው ለድሬዳዋ ቅድሚያ ሰጥተን የምንሰራቸውን ኮሪደሮች መረጣ ነበረ። በዚህም ምክንያት እንግዲህ ወደ 23.5 ኪሎ ሜትር አካባቢ መርጠናል። ከዛ ውስጥ እንግዲህ ቅድሚያ ሰጥተን ደግሞ በመጀመሪያ phase ብንሰራቸው ሌሎችንም ነገሮች ያሳልጣል በሚል ወደ 5.04 ኪሎ ሜትር የመረጥንበት ሁኔታ ነው ያለው ማለት ነው።
ለዚህ ደግሞ ይህንን ለማስፈጸም ደግሞ ስድስት ኮንትራክተሮችን ወይም የስራ ተቋራጮችን መርጠን ቀጥታ ወደ ስራ የተገባበት ሁኔታ ነው ያለው። ይህንን ስራ ደግሞ ከግብ ለማድረስ የግድ በትክክል መመራት መቻል አለበት። ይህንን ለመምራት ደግሞ በክቡር ከንቲባችን የሚመራ አብይ ኮሚቴ የተዋቀረበት፣ አብይ ኮሚቴውን ደግሞ ሊደግፍ የሚችል technical ኮሚቴ ተዋቅሮ እንዲሁም ደግሞ ይህንን የዕለት ተዕለት የኮሪደር ልማቱም የተቀናጀ የኮሪደር ልማቱን እንቅስቃሴ ሊመራ የሚችል ፕሮጀክት ጽሕፈት ቤትን አዋቅረን ስራዎች በየሳምንቱ ሐሙስ ጠዋት ከ4 ሰዓት ጀምሮ እየተገመገመ፣ አቅጣጫዎችን የሰጡ አፈጻጸም እየተገመገመ፣ አፈጻጸሙን መነሻ ያደረጉ ክፍተቶችንም እየለየን አቅጣጫ በክቡር ከንቲባ እየተሰጠ እስካሁን ድረስ ያው ስራዎች የተሰሩ ያሉበት ሁኔታ ነው።
የድሬዳዋ ከተማ የኮሪደር ልማት ስራ በመጀመሪያው ዙር በኮሪደር ልማት የሚለሙት አካባቢዎች ከምድር ባቡር ክበብ እስከ ፍርድ ቤት ድረስ፣ ከፍርድ ቤት እስከ ሰብሪያ ሞኤንኮ፣ ከ Number One ግብርና መገንጠያ እስከ ቬራ ፓስታ ድረስ እንደሆነ ጠቅሰው ቤት የማፍረሱ ሂደትና የኮሪደር ልማት ስራው በሰፊው እየተከወነ እንደሆነ ገልጸውልናል።
ድሬዳዋ እንደ ከተማ ስትመሰረት ከመጀመሪያ ጀምሮ የተመሰረተችበት ምድር ባቡሩን ተከትሎ ነውና ሸመንደፈር ወይንም ለገሃር የሚባለው ቦታ ላይ ነው ያለነው። እዚህ ጋር እንደምታዩት እንግዲህ ለገሃር አካባቢ ላይ አለ። የመጀመሪያ emphasis ሰጠን በዚህ ፕሮጀክት ውስጥ ቢካተት ብለን ያሰብነው ይሄ የኮሪደር ልማት ውስጥ ቢገባ መልካም ነው ብለን ያሰብነው ይሄኛው route ነው። እዚህ እንደምታዩት እንግዲህ ይሄ route ለ100 ዓመት በላይ አገልግሎት ሲሰጥ የነበረው እችኛዋ አስፋልት ብቻ ነበረች። ነገር ግን እችኛዋ አስፋልት እስካሁን ያለውን ትራፊክ ከአቅሟ በላይ እየመጣ ስለሆነ በዚህ አይነት መልኩ intervene ማድረግ ግድ ስለነበረብን አሁን ወደ ማስፋቱ ፕሮግራሙ ስንገባ ቅድሚያ የሰጠነው route ይሄ ነው። ይሄ route በአጠቃላይ እንግዲህ ወደ 1.24 ኪሎ ሜትር አካባቢ ነው እንትን የሚለው። እንግዲህ ከአንድ one way ነበረ፣ አሁን two way ይሆንና በተጨማሪ median greenery፣ cycle፣ pedestrian ወይንም የእግረኛ መንገድ የሚባለው፣ ግራና ቀኝ ላይ ደግሞ እግረኛውን ከፀሐይ የሚከልልለት greenery አለን። እንደገና ደግሞ አስፋልቱንና ከ pedestrian ኑ ወይንም ከ cyclist ኡ የሚለይ እንደገና ሌላ ደግሞ greenery አለን ማለት ነው። እና እዚህ ጋ በእርግጥ ከዚራ የምትታወቀው በዛፎቿ ነው። እና ያንን ደግሞ እንደገና ከዛ በተሻለ መልኩ ዛፎቹም እያረጁ በመምጣታቸው በተሻለ መልኩ እዚህ ያለውን ወይንም ያለቁትን ዛፎች ለመተካት emphasis ሰጥተን ወይንም ትኩረት ሰጥተን የሰራንበት ሁኔታ ነው ያለው።
ከደረጃ በታች ይኖሩ የነበሩ የከተማ ማህበረሰብ ክፍልን ዛሬ ላይ አካባቢውን በመቀየር ፍትሐዊ የሀብት ተጠቃሚነት ብቻም ሳይሆን አንዳንዴ እንደ እድል፣ እንደ ሎተሪ፣ እንደ ተንቦላም የሚወሰድበት አለና የመኖሪያ ቤት ችግርን ከመፍታት አኳያ የራሱ ትልቅ አስተዋጽኦ ማበርከት የቻለ ነው። ትናንሽ ስቴዲየሞች፣ ትናንሽ ሜዳዎች ልጆች መጥተው እርስ በርሳቸው የሚነጋገሩበት፣ ዴሞክራሲያዊ የሆነ ንግግር የሚጀምሩበት፣ exercise የሚያደርጉበት፣ ሀገራቸውንም የሚወዱበት አንዱ መንገድ እንግዲህ አገር መውደድ የሚባለው ነገር እንዲሁ የሚፈጠር ሳይሆን በዚህ ሂደት ውስጥ የሚፈጠር ስለሆነ ዜጎች አካባቢያቸውን እንዲወዱ፣ value እንዲያደርጉ፣ በሂደቱም ደግሞ ትውልዱ ከዚህ የተሻለ ነገር ይገባኛል ብሎ እንዲጠይቅም፣ መጠየቅ ብቻ ሳይሆን ደግሞ መስራት እንዲችልም ጭምር ስታንዳርድ ያስቀመጠ ትልቅ ተግባር ነው ብሎ መውሰድ ይቻላል። ለተወሰነ ብቻ ለመዝናናት ይጠቀምበት የነበረው የከተማ አካባቢ አቅም ያለው ሲዝናና፣ አቅም የሌለው ደግሞ ቤቱ ገብቶ ተኮራምቶ የሚቀመጥበት ሳይሆን ሁሉም በየፊናው ሁሉም በየደጃፉ አገር ያበረከተችለትን ትሩፋት እንግዲህ የሚቋደስበትን እያየን ነው።
ሁለት መኪኖችን ቻርጅ የማድረግ አቅም ያለው ፕሮጀክት ነው እዚህ ጋ ያለው። እነዚህ በአጠቃላይ ይነሳሉ ማለት ነው። ከተነሱ በኋላ almost እነዚህ መሬት ተዘጋጅቶላቸዋል። መሬቱን ካርታ ተቀብለዋል። አሁን መነሳት ብቻ ነው የሚቀረው። ከዛ በኋላ የዚህ ፕሮጀክት ቀጣይ ነው እንዳለ contract agreement ውስጥ ያለ ስራ ነው። ይሄኛው በሚሰራ ከሱ ጀርባ ደግሞ እንደገና fast charging፣ ድሬዳዋ እንደምትታወቀው fast charging እንትን አለ፣ food አለ። ያንንም entertain ባደረገና shop ኦች ደግሞ ቦታው የሚፈልጉትን shop ኦችን ከ charging ኡ area ከ parking ኡ area በስተጀርባ provide ያደረግንበት ትልቁ ሌላው ቀጣይ ያለው ረጅሙ ፕሮጀክት site ኣችን ነው ይሄኛው ማለት ነው።
አካባቢን በማስዋብና ለነዋሪዎች ምቹ እንዲሆን በማድረግ የጋራ ትብብር አስፈላጊ እንደሆነ እሙን ነው። የኮሪደር ልማት ስራው ከነዋሪዎች ጋር የምክክርና የመግባባት ስራ እንደተሰራ ገልጸውልናል።
በሁሉም ወረዳዎች ላይ የሚመለከታቸው አካላትን በመጥራት ያወያየንበትና ራሳቸው የዚህ ልማት ተጠቃሚ መሆናቸውን አረጋግጠውልን፣ በተለይ አሁን ለመግለጫ ያህል ህብረተሰቡ ራሱ በራሱ ማንም ግብረ ኃይል መጥቶ ሳያፈርስባቸው ራሳቸው እያፈረሱ ለኮሪደር ልማቱ ተገቢውን እገዛ እያደረጉበት ያለበት ሁኔታ ነው ያለው። ስለዚህ መረጃ በማሰባሰብ ዲዛይን ከማዘጋጀት ፕላንን በምናዘጋጅበት ወቅት በሁሉም በዝግጅት ምዕራፎቻችን ከህዝባችን ጋር ውይይት እያደረግን እንቅስቃሴ ያደረግንበት ሁኔታ ነው ያለው። ሌላው ደግሞ ምናልባት የተነሺዎች አሉ። እነዚህ አካል ተነሺዎችንም የተዘጋጀላቸውን ያው ኮንዶሚኒየም ነው ያዘጋጀንላቸው። እነዚህ ኮንዶሚኒየም ላይ ምናልባት አሁን 60 እና 70% እና 80% ላይ ስላሉ የ promising letter ወይም እንደ ኮንዶሚኒየም እንደሚያገኙ ቃል እየገባንላቸው እስከ 6 ወር እስከ 2 ዓመት የቤት ክራይ እየከፈልንላቸው የቤት ክራዩ ውስጥ ሆኖ ልክ ኮንዶሚኒየም እንዳለቀ ደግሞ ወደዛ የምናስገባበት ሁኔታ ከህዝባችን ጋራ ያው በወንድማማችና እህትማማችነት መንፈስ ከእነሱ ጋር የተመካከርን እስካሁን ድረስ ስራው ያለምንም እንቅፋት እየተሰራ ያለበት ሁኔታ ነው ያለው።
Urban mobility የሚባለው በከተማ ውስጥ በነፃነት መንቀሳቀስ እንዲቻል የተደረገበት ዋነኛው ጉዳይ እንግዲህ ከተማ ነዋሪው፣ ጤነኛው፣ የአካል ጉዳተኛው ሁሉንም ማዕከል ባደረገ መንገድ መሰረተ ልማቶች እየተዘረጉ ያሉበትን ማየት እንችላለን ማለት ነው። እንግዲህ አሁን ለምሳሌ ከአካል ጉዳተኛ ውስጥ አንዱ አይነ ስውራን ናቸው። አይነ ስውራን የነሱ መሄጃ በግልጽ የተመላከተበት አለ። እንደገና ደግሞ slopey area ዎች ደግሞ በዊልቸር እንኳን መውጣት መውረድ የሚችሉበት፣ መውጣት የሚችሉበት ጅምር ስራዎች እጅግ የሚያበረታቱና ይሄንንም ከግምት ውስጥ ያስገባ ሁሉንም አቀፍ inclusive እድገት ወይንም development የምንለው ውስጥ ማየት የሚቻል ነው የሚሆነው።
በድሬዳዋ ከተማ የክብር ዶክተር አሊ ቢራ መታሰቢያ ቦታ በኮሪደር ልማቱ ልዩ ትኩረት ተሰጥቶት እየተሰራ ይገኛል።
አርቲስት ዶክተር አሊ ቢራ መታሰቢያ ቦታ ነች። እቺ ቦታ የሱ እንትን ነበረች፣ መታሰቢያ ቦታ ነበረች። ያንን በሚያጎላ መልኩ landscape እና fountain ሰርተንለት በእንደዚህ አይነት መልኩ አሁን ወደ ስራ የተገባበት ሁኔታ ነው ያለው ማለት ነው። ይሄኛውን ቀጣይ ነው። ሁለት landscape ኦች አሉ ከዚህ ውጪ እታች city manager ፊት ለፊትና እንደገና ደግሞ ስፖርት አካዳሚ ፊት ለፊት እንትን አለን፣ ሁለት landscape ኦች አሉን። Airport የሚሄደው መንገድ ግራና ቀኝ walkway ኖሮት የመቀመጫ ቦታዎች ይኖሩትና ቢያንስ አካባቢውን active የማድረግ ስራ ይሰራል ማለት ነው። እነዚህ landscape ኦች እዚህ ጋር የመረጥንበት ወይም ያስገባንበት የራሱ ምክንያት አለ። ከላይ እስከታች እንደምታዩት አብዛኛው land use administrative ነው። ቀን active ይሆንና ማታ ማታ ላይ dead ይሆናል። ስለዚህ በስራ ሰዓት dead የሆነውን አካባቢ active ለማድረግ ሰዎችን attract ሊያደርግ የሚችሉ facility ዎችን እዚህ ቦታ ላይ ማምጣት ግድ ነው። ስለዚህ እነዚህ landscape ኦች ደግሞ በባህሪያቸው ሰዎችን attract የማድረግና activity site ኡን active ከማድረግ አኳያ የራሳቸው ሚና ስላላቸው በእንደዚህ አይነት መልኩ በየቦታው ላይ በተመረጡ ቦታዎች ላይ landscape ኦችን provide አድርገናል ማለት ነው።
የመንግስት አገልግሎት ሰጪ ተቋማት ቅንጅታዊ አሰራርና ጥራት በዚህ የኮሪደር ልማት ስራ ላይም ልዩ ትኩረት ተሰጥቶታል።
ድሬዳዋ መንገዶች ባለስልጣን ኮሪደር አንዱ እንደ መደበኛ ስራ ወይንም እንደ ባለቤት ነው ማለት ነው፣ ስራውን እየሰራ የሚገኘው ማለት ነው። እኛ client ነን ማለት ነው፣ እንደ መንገዶች ባለስልጣን ማለት ነው። ስለዚህ jointly ነው እየሰራን ያለው ይህን ስራ ከፕሮጀክት ጽህፈት ቤት ጋር። ፕሮጀክት ጽህፈት ቤት የዲዛይንና supervision ስራ ነው የሚሰሩት። እኛ ደግሞ እንደ client counterpart ነን። ሁለተኛ ደግሞ ቅንጅታዊ ከነሱ ጋር የምንሰራ ይሄ መንገድ መጀመሪያ በኮሪደር ሲመረጥ ማለት ነው የ right of way issue ዎች አሉ ማለት ነው። ቤቶች፣ ቴሌ፣ መብራት እነዚዎቹን የማፍረስ ስራና relocate መደረግ ያለባቸው የውሃ የቴሌ መስመር ማለት ነው ተቀናጅተን ከነሱ ጋር relocate አድርገን ነፃ የማድረግ ስራ ነው እየሰራንበት ያለው ማለት ነው።
የኮሪደር ስራ አንዱ ባህሪው አንዱ ወይም ከሌሎች ፕሮጀክቶች ለየት የሚያደርገው አንዱ ቅንጅታዊ አሰራሩ ነው። ይህም ምንድነው? እንደ ድሬዳዋ አስተዳደር ለምሳሌ በተለይ የ utility እንትኖች መንገድ ከተሰራ በኋላ ውሃ ድጋሚ ይቆፍራል፣ የቴሌ ዝርጋታ እንደዚህ እንደዚህ አይነት ሰፊ ችግሮች ነበሩ የምናስተውላቸው ናቸው። በዚህ በኮሪደር ስራ ግን ሶስቱም አካላቶች እንደ አንድ ሆነን ነው የምንሰራው። ለምሳሌ ውሃም መብራትም ቴሌም በጋራ ሆነን ነው የምናቅደው፣ ዲዛይኑን በጋራ ነው የምናየው፣ በጋራ ነው እየገመገምን የምንሰራው ማለት ነው። ስለዚህ ከዚህ በፊት የነበሩ ሲፈጠሩ የነበሩ ችግሮች አሁን አይፈጠሩም።
ፍጥነትና ጥራትና standard ን compromise ማድረግ የለብንም የሚል አቋም ወስደናል። ከዚህ አንጻር ስራዎች ሁሉ ፍጥነት፣ ፈጠራን እንዲሁም ደግሞ ስታንዳርድን በጠበቀ መልኩ መፈጸም አለብን በሚል ቅድም የነገርኩሽን የአብይ ኮሚቴ፣ technical ኮሚቴ ያልናቸውን ሁሉ ታሳቢ ያደረገው በየጊዜው ቁጥጥሩ በጣም የተጠናከረ ነው። አሁን ሁሌ ክቡር ከንቲባው ባለበት በየሳምንቱ ሐሙስ ከ4 ሰዓት ጀምሮ ይገመገማል። በየቀኑ ደግሞ የፕሮጀክት ጽህፈት ቤቱ ተቆጣጣሪዎች ይከታተላሉ። ይሄኛ አሁን በየሳምንቱ ስንገመገም የስራ ተቋራጮችም አማካሪዎችም የሚመለከታቸው የመንግስት ተቋማት ባለድርሻ አካላትም ባሉበት ነው የሚገመገመው። ስለዚህ በግልጽ ነው የምንወያዩ ማለት ነው። ስለዚህ እንደ መስተዳደር አንደኛው ዲዛይን ስናረግ፣ ፕላን ስናረግ፣ መረጃ ሲሰበሰብ ከ4 ወርና ከ5 ወር በላይ ነው የፈጀብን። ይህን ያደረግነው አንደኛው ጥራት ላይና ፍጥነት ላይ ምንም አይነት ክፍተት እንዳይፈጠር ነው።
አብዛኛው በደንብ ጥራት የሚፈልጉ ስራዎችን ቀን ላይ ነው የምንሰራው። ለምሳሌ surveying data መውሰድ፣ point ኦቹን የማስቀመጥ እነዚህ ስራዎች ቀን ላይ ነው የምንሰራው። ማታ ላይ labor intensive የሆነው በቃ በቀን ሰራተኛና በማሽን የሚሰሩ ስራዎች ላይ እነሱ ላይ ነው ማታ ትኩረት የምናደርገው። አብዛኛውን ጥንቃቄ የሚፈልገውን ስራ ቀን ላይ ነው የምናከናውነው እና ያው የሚቆጣጠሩን አሉ፣ ፕሮጀክት ጽህፈት ቤት አለ፣ ባለቤቶች አሉ። እነሱ approve ሲሰጡን በዛ go ahead እያሉ ነው የምንቀጥለው።
ስታንዳርድ አለው። በዛ መሰረት ዲዛይን ያወጣል። ያ ዲዛይን ነው apply የሚሆነው ማለት ነው። ሌላው ደግሞ የመንገድ የስራው ጥራት ላይ እንደ ድሬዳዋ አስተዳደር ይህን የሚከታተል የፕሮጀክት ጽህፈት ቤት አለ። ከኛ ከባለቤቶቹ ባሻገር ፕሮጀክት ጽህፈት ቤት በየጊዜው ስራውን ይከታተላል። Day and night ከቦታው ላይ አይጠፋም። ስለዚህ የጥራት ጉዳይ ብዙም እንትን አይደለም። በዚህ እንደ ችግር እስካሁን ያጋጠምነው ነገርም የለም።
ስራ ሲሰራ አንደኛው quality ነው፣ ሁለተኛ cost ነው፣ ሶስተኛ time ነው ማለት ነው። በተያዘለት ጊዜ ስራው እንዲያልቅ ቅንጅታዊ ሆነ ሲሰራ እኛ እንደ መንገዶች መፍረስ ያለባቸው ቤቶች ቀደም ብለን ተከታትለን ስናፈርስ እነሱም ደግሞ እዛው ላይ ዲዛይን እየሰሩ ጎን ለጎን implement ተደርጎ በተያዘለት ስራ ፕሮጀክቱ እንዲያልቅ ከፍተኛ አስተዋጽኦ አለው ማለት ነው።
ፕላን ስናደርግ መረጃ ሲሰበሰብ ከ4 ወርና ከ5 ወር በላይ ነው የፈጀብን። ይህን ያደረግነው አንደኛው ጥራት ላይና ፍጥነት ላይ ምንም አይነት ክፍተት እንዳይፈጠር ነው። ስለዚህ አንዱ እሳቢ የጥራትንና ስታንዳርድን እና ፍጥነትን ታሳቢ ባደረገ መልኩ እየመራን ያለ ነው።
ቀንን ማታም ማለት ነው ኮንትራክተሩ ሲሰራ ስራን ቁጥጥሩን ጥራቱን እየተቆጣጠረ ነው እየሰራ ያለው ማለት ነው። በሌላ በኩል ደግሞ እያንዳንዱ የሚያስፈልጉ test ኦች አሉ መንገድ ስራ ሲሰራ ማለት ነው። እያንዳንዱ test ኡን ተደርጎ ነው test ኡን ካለፈ በኋላ ነው go ahead የምናደርገው እንጂ ጥራት ላይ ምንም አይነት compromise አናደርገውም ማለት ነው።
በድሬዳዋ ከተማ እየተከወነ ያለው የኮሪደር ልማት ስራ ለበርካታ ዜጎች የስራ ዕድልን መፍጠር የቻለ ነው።
ቀንም ማታም እየሰራን ነው። ደከመን ሳንል ያው በተሰጠው ጊዜ ቶሎ ስራው እንዲያልቅ በሚል ቀንና ማታ እየሰራን ነው። ጥራትም ያው በደንብ ነው እንግዲህ እየታየ ነው። Constant ም አለ፣ በመንግስት በኩልም ጥሩ ክትትል እየተደረገ ነው። እኛም ያው በጥራት በፍጥነትም እየሰራን ነው ማለት ነው አንድ ላይ።
ለእኛም በእኛ ስር ላሉ ሰራተኞችም ስራ እድል ፈጥሯል። ያው እየሰራን ያለነው በጣም በአጭር ጊዜ ውስጥ ለማጠናቀቅ ቀንና ማታ እስከ 6 ሰዓት እየሰራን ያለነው ለብዙ ሰው የስራ እድል ፈጥሯል። ከ170 በላይ ለጊዜያዊ ሰራተኞችና ለተለያዩ ቋሚ ሰራተኞች የስራ እድል ፈጥሯል።
Dalagaa kana erga eegalee jechuudha. Aniifillee
ይህ የኮሪደር ልማት ስራ ብዙ ጥቅም እንዳገኝ አድርጎኛል። ትምህርቷን ያቋረጠችው እህቴ ይህንን ስራ በማግኘቴ ትምህርቷን እንድትቀጥል አድርጌያለሁ። ምክንያቱም የስራ እድል ስለተፈጠረልኝ። ባለሙያዎቹ ብዙ ድጋፍ ያደርጉልናል። ያለ አድሎ ነው ስራ የሚያሰሩን።
kan waliin hojjennullee walii galteedhaan jechuudha hojjechuu jira.
በጣም ደስ ብሎኛል ከሚገባ በላይ ማለት ነው። በጣም ተደስቻለሁ። ያው ፊት ለፊታችን ነው ቤታችን እዚህ አካባቢ ስለሆነ ካምፕ ነዋሪ ስለሆን በጣም ጥሩ ነው። ይሄ ድርጅት ለእኔ በጣም ጠቅሞኛል። ስራ አጥ ነበርኩ፣ ልጅ አሳዳጊ ነኝ፣ ምረዳኝ ሰው የለም። በዛ በቃ ብዙ ተጠቅሜያለሁ፣ ተጠቃሚ ነኝ ማለት ነው።
እኮ ይሄ መንገድ እኮ መጀመሪያ ከባድ መኪና እንደ ጉድ ነበር የሚሄድበት እና በጣም አስቸጋሪ ነበረ። አሁን ይሄ እንዲህ መሰራቱ ለራሳችን በጣም ጥሩ ዋስትና አለው። ይሄን ሁሉ ፖል እኮ እንትን እያሉ ነበረ፣ እየመቱ እያጣመሙ ይሄዱ ነበረ። አሁን በዚህ ምክንያት ሰው ለምን ጥበት መኪና ስላለ፣ አሁን ግን እግረኛውም የመኪና የብስክሌትም ስለሰራ እኔ ደስ ብሎኛል ነው።
ስንሰራ የህብረተሰብ ተሳትፎ ቅድም እንዳልኩልሽ በጣም ከፍተኛ አስተዋጽኦ ነው ያለው። Even በኮሪደር ልማቱ አካባቢ የሚሰሩ ያሉትን ችግሮች tolerate አድርጎ ችሎ ለስራው ምቹ ሁኔታን ከመፍጠር አኳያ ማህበረሰቡ ትልቅ አስተዋጽኦ እያደረገልን ያለው። በዚህም አማካኝነት ማህበረሰቡን ላመሰግን እወዳለሁ። በተለይ የመኪና ተጠቃሚዎች ብዙ ጊዜ መንገድ እንዘጋባቸዋለን። ያንም ሳያበሳጫቸው በትዕግስት ተቀብለው ስራችን እንዲከናወን ስላደረጉን እጅግ በጣም ነው የምናመሰግነው። ሌላው ባለድርሻ አካላት እስካሁን ለደረስንበት ሁኔታ ከፍተኛ አስተዋጽኦ ስላላቸው እነሱንም ላመሰግን እወዳለሁ። በተለይ በተለይ መሰረተ ልማት ቅንጅት ላይ ቴሌ፣ ውሃ እና መብራቶች እያደረጉልን ያለን ትብብር እጅግ በጣም ይበል የሚያሰኝና መቀጠል ያለበት ጉዳይ ነው። ይሄንንም ለማመስገን እወዳለሁ።
በቀጣይ እዛ ኮሪደሩ አካባቢ ያሉ ባለሀብቶቻችን፣ ባለጸጋዎች፣ እንደ ነዋሪዎቻችን የራሳቸውን ድርሻ እንዲወጡ ይጠበቃል። ስለሆነም መንግስት በሚያደርገው ጥሪ ላይ ሁሉም የራሱን ድርሻ እንዲወጣ አደራ ለማለት እፈልጋለሁ። ሁለተኛ ደግሞ ይህንን ኮሪደር ልማትን በምንፈጽምበት ወቅት የተለያዩ ችግሮች ሊኖሩ ይችላሉ። ህዝባችን ይህንን እንዲታገስ ትዕግስት የሚያስፈልግ ስራ ነው። ስለዚህ ህዝባችን በየደረጃው የሚገኘው የህብረተሰብ ክፍሎቻችን በዚህ መሀል በኮሪደር ልማት አፈጻጸም ላይ በሚኖረው አንዳንድ ችግሮች የራሱን ትዕግስት እንዲወስድ አደራ ለማለት እፈልጋለሁ።